ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። የተወደዳችሁ ቅዱሳን እንደምንሰነበታችሁ፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። ዛሬ ደግሞ በእናንተ ፊት መጥቻለሁ የጌታን ጸጋ ለመካፈል። የጀመርነውን ትምህርት እንቀጥላለን። የኤፌሶንን ትምህርት እየተማርን ነው። በጣም የተወደደ ትምህርት ነው። እኔ እየተባረኩበት ነው። እኔ ስለተባረኩበት እናንተም እንድትባረኩበት ወገኖቼ፣ ወይ ዘመን የማይሽረው መገለጥን የተሞላ የእግዚአብሔር ቃል ነው። ክብር ሁሉ ለኢየሱስ ይሁን። ምዕራፍ 2 ላይ ነው ያለነው። ምዕራፍ 2 ሁለት ሐሳቦችን ባለፈው አንስተን ነበረ። ምክንያቱም ምዕራፍ 2 ቁጥር 1 እስከ 3 ድረስ አራት ሐሳቦች አሉት ብለን የተነጋገርነው ሁለቱን ሐሳብ ነበረ። ሁለቱ ሐሳብ ምንድን ናቸው? አንደኛ በኃጢአታችሁና በበደላችሁ ሙታን ነበራችሁ የሚለውን በዝርዝር አይተናል። ሙት ማለት ምን ማለት ነው? ሁለት አይነት ሞት እንዳለ፣ አንደኛ የስጋ ሞት አለ፣ ከሰዎች የምንለየው ማለት ነው፣ ወደ መቃብር የምንሄደው ማለት ነው። ሁለተኛው ሞት ደግሞ በመንፈስ መለየት፣ ከእግዚአብሔር መለየት እንደሆነ፣ ይሄ ደግሞ ከዘላለም የነበረ በአዳም ምክንያት የመጣ የኃጢአት ውርስ ነበረብን። ስለዚህ ከፍጥረታችን የቁጣ ልጆች ስለነበርን በኃጢአት ምክንያት ከእግዚአብሔር ተለይተናል። በስጋ ልንኖር እንችላለን። አዳም ይሄንን በበላህ ጊዜ ሞትን ትሞታለህ አለው። ግን የሞተው ወገኖች ሆይ በመንፈስ የሞተው የበላ ጊዜ ነው። ነገር ግን እሱ ሞተ የሚለው የእግዚአብሔር ቃል 900 ምናምን ዓመት ከኖረ በኋላ ነው። ስለዚህ ዛሬም ሰዎች ይበላሉ፣ ይጠጣሉ፣ ሀብታሞች ናቸው፣ ስም አላቸው፣ ታሪክ አላቸው፣ ዝና አላቸው፣ ብዙ ነገር ይባላሉ። ግን በክርስቶስ ካልሆኑ የመንፈስ ሙት እንደሆኑ የሚጠብቃቸውም የዘላለም ሞት እንደሆነ ተነጋግረናል። ከዛ ሁለተኛው ደግሞ የተነጋገርነው ምንድን ነው? የአቶ ቁጣ ልጆች ምንድን ነው የሚለው? በአየር ላይ የሚገዛው በአየር ላይ የሚያስተዳድረው የእርሱ ልጆች ነበራችሁ እና በአዲሱ ትርጉም በሌላውም ትርጉም ላይ የአቶ ቁጣ ልጅ፣ አቶ ቁጣ የሚለው ጠላትን በሰው ስም አውጥቶ እንደጠራው ተነጋግረናልና የዲያብሎስ ልጆች ነበራችሁ ነው የሚለውን የተመለከትነው። እሱን በጣም በዝርዝር አይተናልኝ። ዛሬም የተወሰነ እንመለከታለን። ቃሉን አነበውና ዛሬ ሶስተኛውን ሐሳብና አራተኛውን ሐሳብ እንመለከታለን። ምክንያቱም የድሮ ታሪካችንን እየዘረዘረ ድሮ እንዴት እንደነበረን አሁን ደግሞ በክርስቶስ በመሆናችን ምን አይነት ሕይወት ውስጥ እንዳለን የድሮውን ታሪካችንንና የአሁኑን እያነጻጸረ የሚናገርበት ክፍል ነው። ምዕራፍ 2 ቁጥር 1 እስከ 10። ከዛ በኋላ ከቁጥር 11 ደግሞ አሕዛብ እንዴት እንደዳኑ፣ እንዴት በኪዳን ውስጥ ከአይሁዳውያን ጋር እንዴት ገብተው ከእግዚአብሔር ጋር እንደታረቁ፣ ከእስራኤላውያን ጋር ከአይሁዳውያን ጋር እንዴት እንደታረቁ፣ እንዴት አንድ ሕዝብ እንደሆኑ የሚናገርበት ክፍል ነውና ዛሬ ከቁጥር 1 ጀምረን እስከ ቁጥር 10 ያለውን ዛሬ እንጨርሳለን። ሁለቱን ክፍል ተነጋግረናል። በኃጢአታችሁና በበደላችሁ ሙታን ነበራችሁ የሚለውን አይተናል። እንደገና ደግሞ በአየር ላይ ለሚገዛው ለክፉ ባሪያ ነበራችሁ፣ ለዲያብሎስ ባሪያ ነበራችሁ፣ አሁን ግን በክርስቶስ ኢየሱስ ሕይወትን አግኝታችኋል የሚለውን አይተናል። አሁን ዛሬ ሶስተኛውን ክፍልና አራተኛውን ክፍል እንመለከታለን። ይህም ሐሳብ ያለው ከቁጥር 1 እስከ ቁጥር 3 ያለው ሐሳብ ነው። ነገር ግን ዛሬ የምንመለከተው ከቁጥር 1 ጀምሮ እስከ ቁጥር 10 ያለውን ነው ጠቅልለን የምንመለከተው። ጌታ የተመሰገነ ይሁን። ላንብብላችሁ። ምዕራፍ 2 ቁጥር 1 እስከ 10 ኤፌሶን። ጌታ የተመሰገነ ይሁን። በበደላችሁና በኃጢአታችሁ ሙታን ነበራችሁ። አልፏል። ናችሁ የሚላቸው አሉ። በክርስቶስ ኢየሱስ ካልሆኑ አሁንም ናችሁ ነው። ለእኛ ግን ነበራችሁ ነው። ለምን? አሁን በክርስቶስ ስላመንን ማለት ነው። በእነርሱም በዚህ ዓለም ላይ እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። ገዢው ዲያብሎስ ነው። ልጆች አሉት፣ እናንተም አብራችሁ ነበራችሁ። ላመኑ ነበራችሁ ነው። ላላመኑ ግን ናችሁ ነው። አሁንም ቁጥር 3 በእነዚህ ልጆች መካከል እኛ ሁላችንም ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበረ። እንደ ሌሎችም ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን በነበርን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ጸጋው አድኗችኋልና። በሚመጡት ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። ጌታ ይመስገን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። የሞትን ነበርን፣ በዲያብሎስ ስራ ውስጥ ነበርን፣ የዲያብሎስ ባሪያዎች ነበርን። ሕይወትን ሰጠን፣ አስነሳን፣ ከእርሱ ጋር አስቀመጠን።
ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እኛ የእጆቹ ስራ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። እንጸልያለን። ጌታ አባት ሆይ እናመሰግንሃለን፣ ስምህ ብሩክ ይሁን። ጌታ ሆይ አሁን ደግሞ ቃልህን አስተምረን፣ ቃልህን ግለጥልን። እንወድሃለን አባት ሆይ ስምህ ይባረክ። ክፉ ሁሉ የታሰረ ይሁን። የቃልህ ብርሃን ይብራልን ጌታ ሆይ፣ በቃልህ አሳድገን ንካን ጌታ ሆይ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ የተመሰገነ ይሁን። እንግዲህ በሶስተኛ የምንመለከተው አንደኛ በኃጢአታችሁና በበደላችሁ ሙታን ነበራችሁ ነው የሚለውን አይተናል። ሁለተኛ ደግሞ በአየር ላይ ፈቃድ ያለው የአቶ ያለመታዘዝ ልጅ ነበራችሁ፣ የእሱ ባሪያ ነበራችሁ፣ የእሱን ፈቃድ ታደርጉ ነበር ይላል። እንግዲህ ወገኖች ሆይ እሱ ራሱ አልታዘዝም ብሎ ነው ከሰማይ ወደ ምድር የወደቀው እና የእሱ ልጆች ነበራችሁ ይላል። በሶስተኛ ደረጃ እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን በፊት እንኖር ነበረ። የራሳችንን ምኞት፣ የራሳችንን ፈቃድ፣ የራሳችንን ሐሳብ እያደረግን በፊት እንኖር ነበር ነው እያለ ያለው። እና በእርግጥ ልባቸውን ከፍተው ሰይጣን ሆይ ተጠቀምብኝ የሚሉ ሰዎች አሉ። ቢኖሩም ጥቂት ሰዎች ናቸው ያሉት። ሁሉ የዓለም ሕዝብ እንደዛ አይደለም። ነገር ግን በተለየ በአብዛኛው ሕዝብ ወገኖች፣ አብዛኛው ሕዝብ ሲነጻጸር የተወሰኑ ናቸው። ራሳቸውን እኔ ለሰይጣን ነኝ ብለው ራሳቸውን ለሰይጣን ሰጥተው በገሃድ የሚሰሩ ውስን ናቸው፣ ኢምንት ናቸው፣ የተወሰኑ ናቸው። ነገር ግን አብዛኛው በክርስቶስ ኢየሱስ ያላመነ ሕዝብ በዲያብሎስ ስር ነው ወገኖች ሆይ። ታዲያ ሰይጣን እንዴት ነው በሰው ሁሉ ላይ ፈቃድ ሊያገኝ የቻለው ካልን ወገኖች ሆይ በኃጢአት ውስጥ በኃጢአት ምክንያት መንፈሳችን ሙት ነው። በክርስቶስ ኢየሱስ ያላመነ ሰው ወገኖች ሆይ በኃጢአት ምክንያት መንፈሱ ምንድን ነው? ሙት ነው። በጌታ ያልሆነ ያልዳነ ሰው፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ ያልተቀበለ ሰው መንፈሱ ምንድን ነው? ሙት ነው። ስለዚህ መንፈሱ ሙት ስለሆነ ለዲያብሎስ ምንድን ነው? ቅርብ ነው። ዘወር ሲል ያገኘዋል ማለት ነው። በክርስቶስ ኢየሱስ ያላመኑ ሰዎች አጠገባቸው ነው ያለው፣ ክፉ አጠገባቸው ነው ያለው ወገኖች ሆይ። በክርስቶስ ኢየሱስ ያመኑ ግን ሊያገኝ አይችልም ራሳቸውን ካልሰጡ በስተቀር። ስለዚህ በኃጢአት ምክንያት መንፈሳችን ሙት ስለሆነ ቅርብ ነው፣ እዛው ነው፣ ያገኘናል፣ የፈለገውን ነገር ያደርጋል ማለት ነው። እኛ ሰዎች የሰይጣንን ፈቃድ እየፈጸምን እንደሆነ አናቅም። ሰይጣን እየተጠቀመብኝም ነው አንልም። በቃ እኛ የእግዚአብሔር ነን ብለን ነው የምናስብ። ግን ወገኖች በክርስቶስ ኢየሱስ ያልሆነ ሰው፣ አምኖ ያልዳነ ሰው ለዲያብሎስ ምንድን ነው? ቅርብ ነው። ለምን? መንፈሱ ሙት ስለሆነ። እኛም እንኳን ድሮ አሁን ሰይጣን በእኛ ላይ ይሰራል፣ ሰይጣን በእኛ ላይ ይጠቀማል አንልም ነበር፣ አናቅም። እሱ እየገዛን እንደሆነ አናቅም። እኛ የምናቀው ወገኖች ሆይ የስጋችንን የልቦናችንን ፈቃድ ማድረጋችን ነው የምናቀው፣ የኛ የምንፈልገውን ነገር ማድረጋችንን እንጂ የሰይጣንን ፈቃድ እየፈጸምን እንደሆነ አናቅም ነበረ። ለምሳሌ አሁን ስንናደድ በቃ አናደደኝ፣ ተበሳጨው፣ በቃ ስላናደደኝ መታሁት፣ ስላናደደኝ ገደልኩት ነው የምንለው። ስንሰርቅም በቃ እኔ አማረኝ ይሄ ነገር በቃ ስላማረኝ በቃ ወሰድኩት ይላሉ። ሲያመነዝሩም ሌላ ክፉ ነገርም ሲያደርግ ሰው የራሱን ፈቃድ ያደረገ ነው የሚመስለው። እነሱ የሚያውቁት የስጋቸውንና የልቦናቸውን ፈቃድ ማድረጋቸውን ነው የሚያውቁት። ወገኖች ሆይ ምኞታቸውን መፈጸማቸውን ብቻ ነው የሚገባቸው። ነገር ግን ወገኖች ሆይ በውስጣቸው የዲያብሎስን ፈቃድ እያደረጉ ነው ነው የሚለው። ለምን እዚህ ላይ ሁላችሁ ቁጥር 3 እኮ ምንድን ነው የሚለው? እኛ ሁላችን ይላል፣ እኛ ሁላችን በእነዚህ ልጆች በማይታዘዙ ልጆች እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበረ፣ እንደ ሌሎችም ከፍጥረታችን የቁጣ ልጆች ነበርን ይላል። የሚመስለን የራሳችንን ፈቃድ፣ የራሳችንን ምኞት፣ የራሳችንን አጀንዳ የምናደርግ ነው የሚመስለን። ነገር ግን በውስጥ የማንን ፈቃድ ነው የምናደርገው? የእርሱን ፈቃድ ነው የምናደርገው። የስጋችንን ምኞት ስናደርግ፣ የራሳችንን የስጋችንን ፍላጎት፣ የልባችንን ምኞት ስናደርግ የሰይጣንን ፈቃድ እያደረግን እንደነበር ነው። ይኸውላችሁ እግዚአብሔር ከፍጥረታችን የቁጣ ልጆች ነበርን። በራሳችን ምኞትና በራሳችን ፍላጎት በስጋችን ስሜት ስንሄድ የእርሱን ፈቃድ እያደረጋችሁ ነበራችሁ ነው የሚለው። ወገኖች የሚገርማችሁ ይሄ ክፍል የሚነግረን ሰው የስጋውንና የልቡናውን ፈቃድ ሲያደርግ የራሱን ምኞት መፈጸሙን ብቻ ሳይሆን እየፈጸመ ያለው በአየር ላይ ለሚሰራው መንፈስ አለቃ ለሆነው የዲያብሎስን ፈቃድ እየፈጸምክ ነው ያለው ነው እያለ ያለው። የሚነግረን ይሄንን ነው።
ወገኖች መጽሐፍ ቅዱስ በደንብ ቁልጭ አድርጎ ነው እያስቀመጠልን ያለው። ማንም የሰይጣንን ፈቃድ ልፈጽም ብሎ የሚፈጽም የለም። ነገር ግን ሰው የሰይጣንን ፈቃድ የሚፈጽመው ምን አድርጎ ነው? ተታሎ ነው፣ አውቆ አይደለም። ምንድን ነው የሚለው? ላንብብላችሁ ደግሜ ቁጥር 3፣ በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን፣ እንደ ሌሎችም ከፍጥረታችን የቁጣ ልጆች ነበርን ከማመናችን በፊት። አሁንም ያላመኑ ሰዎች እንደዚሁ ናቸው። ማን ነው የሚገዛቸው? ዲያብሎስ ነው የሚገዛቸው። በአየር ላይ ሆኖ የሚገዛው ክፉ እሱ ነው የሚገዛቸው። ናችሁ ናቸው እነሱ፣ እኛ ግን ነበራችሁ ነን። እና የስጋችሁን ምኞትና የስጋችሁን ፍላጎት የልባችሁን ምኞት ታደርጉ ነበረ እንደ ሌሎችም፣ አያችሁት፣ እንደ ሌሎችም እንዳላመኑትም ከፍጥረታችሁ የቁጣ ልጆች ነበራችሁ። በቁጣ ውስጥ ነበራችሁ። የዲያብሎስን ፈቃድ ብቻ ነበር የምታደርጉት የነበረው። ዲያብሎስ ደግሞ ነግሯችሁ ሳይሆን በማጭበርበር በማታለል ነበር ይገዛችሁ የነበረው። የሰይጣንን ፈቃድ እንደሚፈጽሙ ሳይሆን ተታለው ነበር። ራሱን ገልጦ የሚሰራ እግዚአብሔር ብቻ ነው ወገኖች ሆይ። ሰይጣን የሚሰራው በስውር ነው፣ በማጭበርበር ነው፣ በማታለል ነው። ራሱን ደብቆ ነው፣ ገልጦ አይደለም። እግዚአብሔር ግን ራሱን ገልጦ ነው የሚሰራው። ለምን? እግዚአብሔር ብርሃን ስለሆነ። ጌታ የተመሰገነው። ሰይጣን ስራውም ራሱም ጨለማ ስለሆነ ወገኖች ሆይ ሰውን ሁልጊዜ በምን ውስጥ ያኖራል? በጨለማ ውስጥ ያኖራል። ሰይጣን ለማንም ሰው ሰይጣን ነኝ ብሎ ራሱን አይገልጥም። ስራውም ራሱም ጨለማ ነው። ጨለማ ነው ስሙ ራሱ። የጨለማ አባት፣ ውሸታም የውሸት አባት፣ ሐሰተኛ የሐሰት አባት፣ ክፉ ዲያብሎስ፣ ዘንዶ፣ አውሬ ራሱ በቃ ራሱን ሊገልጥ አይችልም። የዲያብሎስን ሽንገላ ትቃወሙ ዘንድ ነው የሚለው። መሸንገል ማለት ማታለል ማለት ነው። እያታለለ እያጭበረበረ ነው ትውልድን ሁሉ የሚገዛው ወገኖች ሆይ። ሰይጣንም የለም የሚሉ ሰዎች እንኳን ምን እያደረጋቸው ነው? Direct ሳይሆን indirect ምን እያደረገ ነው? ፈቃዳቸውን ለሰይጣን ሰጥተው ፈቃዳቸውን በሰይጣን ውስጥ አድርገው ሰይጣን ነው እየሰራባቸው ያለው። የለም ይላሉ። ሰይጣን የለም፣ እግዚአብሔር የለም የሚሉ አሉ። ግን በሌላ ፈቃድ ምን እያደረጉ በቃ ሶስተኛ የሚባል ነገር የለም። ወይ የእግዚአብሔር ነው አንድ ሰው ወይ የሰይጣን ነው። ስለዚህ ፈቃዳቸውን ለሰይጣን ሰጥተዋል ማለት ነው። ሰይጣን የለም ካሉ፣ እግዚአብሔር የለም ካሉ ማን እየገዛቸው ነው? ዲያብሎስ እየገዛቸው ነው። የሰይጣንን ፈቃድ እየፈጸሙ ነው ማለት ነው ወገኖች። ሰይጣን የሁሉም አገልጋይ ሊሆን አይችልም። በክርስቶስ ኢየሱስ ላመኑ እነሱን መቆጣጠር አይችልም። ምክንያቱም አሁን ድነዋል። በክርስቶስ ኢየሱስ ሕይወትን አግኝተዋል። ጌታ የተመሰገነ። ሰይጣን ግን በክርስቶስ ኢየሱስ ያላመኑትን መንፈሳቸው ሙት ስለሆነ እንደፈለገ ነው የሚያደርጋቸው። ነገር ግን ፈቃዳቸውን ሲያደርጉ የእኛን ፈቃድ አደረግን ነው እንጂ የሚሉት የሰይጣንን ፈቃድ እያደረግኩ ነው ግን አይሉ። ምክንያቱም አያውቁም። እኛም እንደዛ ነበረን፣ አናቅም ወገኖች ሆይ። ሐዋርያ ጳውሎስ ለጌታ የቀና መስሎት ይገድል ነበር ይላል የእግዚአብሔር ቃል። የሐዋርያት ሥራ 9ን ስታነቡት ለጌታ የቀና መስሎት፣ ጌታን ያገለገለ መስሎት ይገድል ነበር፣ ያስር ነበር፣ ያንከራትት ነበር፣ ብዙ መከራ ያደርስ ነበር። ነገር ግን ጌታ ተገናኘው። የምታሳድደኝ እኔ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። ስለዚህ ያን ጊዜ ዓይኑ በራ ይላል እግዚአብሔር ቃል። ጌታ የተመሰገነ ነው። እግዚአብሔር የዓይን ብርሃን ይስጠን። ሰይጣን የለሁም እያላቸው እንኳን እነሱ የስጋቸውንና የልቦናቸውን ፈቃድ ሲፈጽሙ የሚያደርጉት የሰይጣንን ፈቃድ ነበረ። ይሄ እኮ እግዚአብሔር ረድቶን እኮ የሆነልን እኮ ደህንነት እኮ ትልቅ ወገኖች ሆይ ተከፍሎ የማያልቅ ነገር እኮ ነው ወገኖች ሆይ። እኛ ደግሞ ኢትዮጵያውያን ሰይጣንን የመቃወም ጸሎት በጣም ነው እየተቃወምን የምንጸልየው። በጣም የታወቅን ነን። በቃ ይሄ ከአባቶቻችን የወረስነው ነው። በቃ ሲወርድ ሲዋረድ የመጣ ያልደፈርነት ያልነካባይነት በቃ የአባቶቻችን ጦር፣ የአባቶቻችን ጋሻ፣ የአባቶቻችን ያሸነፉበት ግድግዳ ላይ ተሰቅሎ አቧራ ለብሶት በቃ ሲወርድ ሲዋረድ በቃ ያልሸነፍ ባይነት በቃ ይሄ የታወቀ ነው። በቃ በራችንን ዘግተን ቀኑን ሙሉ ስንገስጽ ነው የምንውለው። በቃ በኢየሱስ ስም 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 ስንል እንውላለን ወገኖች። ሁሉም ናቸው ማለት አይደለም። ነገር ግን ሲወጡ በራቸውን ዘግተው ሲገስጹ የዋሉ ሲወጡ የልቦናቸውን ፈቃድ ከፈጸሙ ወገኖች ሆይ ሰይጣንን አላሉትም፣ አልገሰጹትም። ሰይጣን ምን አላሉትም፣ አልተቃወሙትም። ለምን? ሰይጣን ድምፅ አይፈራም፣ አይፈራም። በሀገራችን እንግዲህ እንደምታውቁትም ሴት ልጅ ለምሳሌ ስትወልድ አጠገቧ ቢላ ይቀመጣል። ለምን? ሰይጣን እንዳይደፍራት ይባላል። የእኛ አገር ሰይጣን ቢላ እንኳን ይፈራል። ወገኖች ሆይ ወደ ደጅም ስትወጣ ምን ታደርጋለች ሴት ልጅ? ከሕፃኑ ጋር አብራ ቢላ ይዛ ትወጣለች።
ለምን? ክፉ እንዳይነካት። እንደገና ለመለመንም እንኳን መንገድ ዳር ስትተኛ አጠገብ ከሕፃኑ አጠገብ ምን ይቀመጣል? ቢላ ይቀመጣል። ለምን? ሰይጣን እንዳይደፍራት፣ ሰይጣን እንዳያገኛት። ወገኖች ሆይ፣ ሰይጣንን በእንደዚህ አይደለም የምንቃወመው። ሰይጣንን መቃወም ያስፈልጋል፣ በጣም ትክክል ነው፣ ያስፈልጋል። ነገር ግን ሰይጣንን እንዴት ነው የምንቃወመው ካልን በህይወት ነው፣ በኑሮ ነው የምንቃወመው። ወገኖች ሆይ፣ መጽሐፍ ቅዱስ የሚናገረው ምንድን ነው? ያዕቆብ ላይ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ ይላል። የሚቀድመው ዲያብሎስን ተቃወሙ አይደለም። የሚቀድመው ለእግዚአብሔር ተገዙ ነው። ለእግዚአብሔር ስትገዛ ሳትቃወመው እንኳን ትቃወመዋለህ። በቃ በኢየሱስ ስም ማለት ላያስፈልግህ ሁሉ ይችላል። ለእግዚአብሔር ስትገዛ፣ ህይወትህን ለእግዚአብሔር ስትሰጥ ራሱ ህይወትህ ምን ያደርገዋል? ይቃወመዋል። ትክክል ነው። ሰይጣንን መቃወም ያስፈልጋል። አንዳንድ ጊዜ በመንፈሳችን ላይ ይመጣል። አየሩ ሁሉ ሲቆጣጠረው ራሱ ያስታውቃል። አየሩ ሁሉ ይከብዳል ራሱ። ያን ጊዜ መንፈሳችን ላይ ሲከብድ በኢየሱስ ስም ብለን መቃወም ያስፈልጋል። ነገር ግን በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ቀኑን ሙሉ ስንገስጽ ውለን ስንወጣ የስሜታችንን፣ የፈቃዳችንን፣ የልቦናችንን ፈቃድ የምናደርግ ከሆነ ወገኖች ሰይጣንን አልተቃወሙም። ሰይጣን መዝሙር አይፈራም። ሰይጣን ተቃውሞ አይፈራም። ሰይጣን የሚፈራው ህይወት ነው የሚፈራው። ወገኖች ህይወት፣ በህይወታችን ነው ልንዋጋው የሚገባው። መጀመሪያ መዋጊያ መሳሪያችን ህይወት ነው። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? የዚህ ዓለም ገዥ እየመጣ ነው፣ በእኔ ላይ ግን አንዳች የለውም አለ። ለምን? በቃ እኔ ከዓለም አይደለሁም፣ እናንተ ግን ከዓለም ስለሆናችሁ እንደፈለጉ ያደርጓችኋል አለ። ወገኖች ሆይ ልንጠነቀቅ ይገባል። ሰይጣንን የምንቃወመው በኢየሱስ ስም ድም በማለት አይደለም። ሰይጣንን የምንቃወመው በህይወት ነው፣ በኑሮ ነው። ምህረት በማድረግ፣ ቸርነት በማድረግ፣ በመቀደስ፣ እግዚአብሔርን ቃል በማንበብ፣ በመጸለይ፣ ቸርነት በማድረግ፣ ከወገኖች ጋር አብሮ ህብረት በማድረግ ወገኖች በዚህ ነው የምንቃወመው። በዚህ ከተቃወምከው በኢየሱስ ስም ሳትለው አጠገብህ ላይ ደርስ ይችላል። ወገኖች እግዚአብሔር ይህንን ህይወት ይስጠን። እኛ በመገሰጽና በመጮህ አንደኛ ነን፣ በህይወት ደግሞ ዜሮ ነን። ስለዚህ ሰይጣን ሊፈራን አይችልም። ህይወት ስለሌላቸው ስላልዳኑ አይደል የአስቄዋን ልጆች ቀጥቅጦ በመስኮት ያባረራቸው? ወገኖች ዛሬ ህይወት የሌለው ጸሎት እኮ ምንም፣ የጻድቅ ሰው ጸሎት ነው በስራዋ እጅግ ኃይልን ታደርጋለች የሚለው። ህይወታችንን ነው ልንፈትሽ የሚገባው። በመጸለይ ኢትዮጵያውያን አንደኞች ነን፣ መልስ ግን የለም። ምክንያቱ ምንድን ነው? ህይወት የለማ። ወጥተን ገዳዮች ነን። መጽሐፍ ቅዱስ እኮ ሰይጣን እግዚአብሔር እንዳለ ያምናል ይላል። ያውም ያምናል ብቻ ይንቀጠቀጣል ይላል። ግን ከተንቀጠቀጠ በኋላ ወጥቶ ሰው ይገላል፣ ያጠፋል፣ ያርዳል። ነፍሰ ገዳይ ነው፣ አጥፊ ነው። እንዴ በማመን በማመን እኮ ያምናል። እግዚአብሔር የለም አይልም እኮ። የለም ከሚሉት ሰዎች መካከል አይደለም እኮ አሉ። እግዚአብሔር የለም የሚሉ atheist አይደለም፣ አለ ይላል። ግን ወጥቶ ሰው ይገላል። ወገኖች እንደዚህ ልንሆን አይገባም። በህይወት ነው ልንቃወመው የሚገባው። ጌታ የተመሰገነ ነው። በአራተኛ ደረጃ በአራተኛ የምናየው እንግዲህ የተደረገልን ለዘላለም እግዚአብሔር በምህረቱ ስላዳነን ወገኖች ሆይ በህይወት ውስጥ የተገለጠውን ህይወት የማንጠብቅ ከሆነ የእግዚአብሔር ቁጣ ይጠብቀናል። ፍጻሜያችን በእግዚአብሔር ቁጣ ስር መውደቅ ነው ነው እያለ ያለው። በእግዚአብሔር ቁጣ ስር እንወድቃለን። ይሄንን የመጣውን የእግዚአብሔርን ምሕረት በልጁ በኢየሱስ ክርስቶስ የተገለጠውን ይሄንን የማዳን ህይወት ይሄንን የምስራች ህይወት ተቀብለን ይዘነው ጠብቀን የማንኖር ከሆነ በእግዚአብሔር ቁጣ ስር እንወድቃለን ነው ያለው። አንደኛ አስቀድሞ ከመዳናችሁ በፊት በኃጢአታችሁ በበደላችሁ ምክንያት ሙታን ነበራችሁ። ምን አደረጋችሁ? ህይወትን ሰጣችሁ። ሁለተኛ አድራሻችሁ ስትወለዱ እናንተ መኖሪያችሁ ሰፈራችሁ በማይታዘዙ ልጆች ነበረ። የማይታዘዝ የተባለው አባታችሁ ዲያብሎስ፣ እናንተ የእሱ ልጆች ነበራችሁ፣ የእሱ ባሪያ ነበራችሁ፣ በአየር ላይ ፈቃድ ያለው የእርሱ ተገዢዎች ነበራችሁ። ከዛስ ምን አደረጋችሁ? ከዚህ ባርነት አወጣችሁ ክርስቶስ። ዳናችሁ፣ ከሞት ወጣችሁ፣ ህይወትን አገኛችሁ። ከዛ በኋላስ አሁን በክርስቶስ ኢየሱስ ናችሁ። አድራሻችሁ መንፈሳዊ ዓለም በክርስቶስ ኢየሱስ ተሰውራችሁ ተቀምጣችኋል። በፊትስ አድራሻችሁ መንፈሳዊ አዘቅት ውስጥ ነበር የምትኖሩት። በሶስተኛ ደረጃ ሁላችንም የስጋችንንና የልቦናችንን ፈቃድ እያደረግን እንኖር ነበረ። የስጋችንን ምኞት የስጋችንን ፍላጎት እያረካን እንኖር ነበረ። ሙታን ነበርን፣ የዲያብሎስ ልጆች ነበርን። የስጋችንን ፈቃድና የልቦናችንን ምኞት እያደረግን እንኖር ነበረ። የሰይጣንን ፈቃድ የምናደርገው የስጋችንን ምኞት የልባችንን ፈቃድ ስናደርግ ነው የሰይጣንን ፈቃድ የምናደርገው ወገኖች ሆይ። ምክንያቱም የሰይጣን ፈቃድ ላድርግ ብለው የሚያደርጉ ሰዎች የሉም።
ቢኖሩም ጥቂቶች ናቸው። ከዚህ የተነሳ የሰይጣንን ፈቃድ ምንድን ነው ብለን ስንጠይቅ ወገኖች ሆይ የሰይጣን ፈቃድማ የእግዚአብሔርን ጽድቅ የእግዚአብሔርን ሐሳብ መቃወም ነው። የሰይጣን ፈቃድ የእግዚአብሔርን ጽድቅ ይቃወማል፣ የእግዚአብሔርን ፈቃድ ይቃወማል። እኛም ሳናውቀው የእግዚአብሔርን ጽድቅ የእግዚአብሔርን ሐሳብ ስንቃወም ነው የኖርነው ወገኖች ሆይ ይሄን ነው ጽድቁን ስንቃወም ፈቃዱን ስንቃወም ነው የኖርነው። ዛሬም የእግዚአብሔርን ሐሳብ እኮ እየተቃወምኩ ነው፣ የእግዚአብሔርን ጽድቅ እኮ እየተቃወምኩ ነው አይሉም። ሁሉም እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በቃ ፓጋኑም እግዚአብሔር የሚያውቀውም ጌታን የሚያመልከውም ሁሉም እግዚአብሔር ይመስገን፣ እግዚአብሔር ይመስገን ያለ ነው፣ በሱ ነው፣ በሱ ቸርነት በአንድዬ ሁሉ እንደዚህ ይላል። ግን ወገኖቼ በእንደዛ አይደለም። ማመን ይጠይቃል። በክርስቶስ ኢየሱስ ማመን ይጠይቃል። ካመኑ በኋላስ ያንን ያመኑትን ሕይወት ጠብቆ መኖር ያስፈልጋል ወገኖች ሆይ። ለምን ወገኖች ሆይ? የሰይጣን ፈቃድ አለ፣ የእግዚአብሔር ፈቃድ አለ። የእግዚአብሔር ፈቃድ ምንድን ነው? ጽድቅ ነው፣ እውነት ነው፣ ጽድቅ ነው ወገኖች ሆይ። የእግዚአብሔርን ፈቃድ መጠበቅ ነው። ሰይጣን ፈቃዱ ምን ያደርጋል? የእግዚአብሔርን ፈቃድ እንድንቃወም፣ የእግዚአብሔርን ጽድቅ እንድንቃወም ያደርገናል። እኛም እንደዛ ነበረ። እንደነገርኳችሁ ሳኦል እኮ ጽድቅ ያደረገ መስሎት ይገድል ነበረ። ጽድቅ ያደረገ መስሎት ያገለገለ መስሎት ያሳድዳል፣ ይገላል፣ ያስራል። ነገር ግን ባለማወቅ ይህንን አደረግኩ ይላል። እነሱም ዲያብሎስ እየነገራቸው እነሱም አውቀው አይደለም የሚገዙት፣ በሽንገላ በማታለል ነው። ስለዚህ በሐሳባችን በስራችን ሁሉ የእግዚአብሔር ሐሳብ ጠላቶች ነበርን ወገኖች። ስለዚህ የእግዚአብሔርን ሐሳብ በነገሩ ሁሉ የምንቃወም ከመሆናችን የተነሳ ይጠብቀን የነበረው የእግዚአብሔር ቁጣ ነበረ። የእግዚአብሔር ቁጣ ነበር ይጠብቀን የነበረው ወገኖች ሆይ። የተደገሰልን የሚጠብቀን የዘላለም የእግዚአብሔር ቁጣ ነበር ወገኖች ሆይ። እንኳን የእግዚአብሔር ቁጣ የነገስታት ቁጣ እንኳን ያስፈራል። የአባት ቁጣ እንኳን ያስፈራል። አንዳንድ አባቶች ብለው ሲገቡ በቃ ሁሉ ቦታ ቦታውን ይይዛል። በቃ ነገስታቶች ሲቆጡ ያስፈራሉ። እንኳን ሰማይና ምድርን የሰራ የእግዚአብሔር ቁጣ ወገኖች ሆይ። መጽሐፍ ቅዱስ ሲናገር በልጁ የሚያምን ሕይወት አለው፣ በልጁ የማያምን ግን አሁን የእግዚአብሔር ቁጣ በእርሱ ላይ ይኖራል ይላል። አሁን የእግዚአብሔር ቁጣ በእርሱ ላይ ይኖራል። በማን? በልጁ በማያምን ሰው። ወገኖች ሆይ ዛሬ ወደ ክርስቶስ እንድትመጡ ለምናችኋለሁ። የእግዚአብሔር ቁጣ በእናንተ ላይ ነው። በክርስቶስ ኢየሱስ ያላመነ ሁሉ የእግዚአብሔር ቁጣ በእርሱ ላይ ነው። ምን ማለት ነው ወገኖች ሆይ? የነገስታትን ቁጣና የእግዚአብሔርን ቁጣ ለምሳሌ ስናስቀምጠው የእግዚአብሔር ቃል ምን ይላል? ፈርዖን በሙሴ ላይ ተቆጥቶ ነበር ይላል። ሙሴም ቁጣውን ፈርቶ ወደ ሚዲያም ሸሽቶ ነበር ይላል። በኋላ የተቆጣው ንጉሥ መሞቱ ተላከበት። ወገኖች ሆይ፣ ፈርዖን መሞቱ ተላከበት። ከዛስ ተመልሶ መጣ። ወገኖች ሆይ እሱ ብቻ አይደለም። መልአኩ ለዮሴፍ በሕልም ምን አለው? ሄሮድስ ሕፃኑን ሊገለው ይፈልጋልና ይዘኸው ሽሽ ወደ ግብፅ አለው። ከዛ በኋላ ይዞት ሸሸ ይላል። ወገኖች ሆይ ልክ ሄሮድስ ሲሞት ተላከበት። ሕፃኑን ሊገለው የነበረው ንጉሥ ሞቷልና ሄሮድስ ሞቷልና ተመለስ ተባለ። መጣ ማለት ነው። ወገኖች ሆይ የድሮ ነገስታቶች ቁጣቸው በጣም አስፈሪ ነበረ። ልክ እንደ አሁኑ ዲሞክራሲ የሚባል ነገር የለም ወገኖች ሆይ። የአሁን ነገስታቶች ቢቆጡን ትንሽ ማሸማገያ አለ። የድሮዎቹ ግን ከተቆጡ ወገኖች ሆይ በቃ ነገስታት ናቸው፣ አለቀ። ሕፃኗ በልደቱ ቀን ስለዘፈነች በቃ ደስ ስላላት አለው አይደል እንዴ ሄሮድስ ምን ይደረግልሽ አላት። ሄዳ እናቷን ጠየቀች። እናቷ ደግሞ ትፈልግ ነበረ። ምክንያቱም የማይደረግ ነገር ስላደረገች ማለት ነው። የመጥምቁ ዮሐንስን አንገት እፈልጋለሁ በወጭት አለች። ከዛ በኋላ መጣችና ሕፃኗ ምን አለች? የመጥምቁ ዮሐንስን አንገት በወጭት እንድትሰጠኝ እፈልጋለሁ አለችው። በሰው ፊት ተናግሬያለሁና ቃሌን ከማጠፍ ቆርጣችሁ በወጭት አድርጋችሁ ስጧት አለ። ነገስታቶች እንደዚህ ናቸው። በቃ በሰው ፊት ተናግሬያለሁ ስጧት አለ። እንደዚህ አይነት ናቸው ነገስታቶች ሲቆጡ። ግን ነገስታቶች ቢቆጡ ምን ያደርጋሉ? ይሞታሉ። የሚገርመው ተቆጡም አልተቆጡም ምን ያደርጋሉ? ይሞታሉ። ወገኖች ሆይ ይሞታሉ። እግዚአብሔር ግን ለዘላለም ይኖራል። ወገኖች ሆይ በኃጢአታችሁ ሙታን ነበራችሁ። ሙታን እንደሆናችሁ ብትሞቱ የማይሞተው እግዚአብሔር ቁጣ ውስጥ ትገባላችሁ፣ ቁጣ ውስጥ ትወርዳላችሁ፣ ለዘላለም እሳት ውስጥ ትወርዳላችሁ እያለ ነው። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ይላል። ቁጥር 4 በምሕረቱ ባለጸጋ የሆነ በምህረቱ ቸርነቱ የተሞላ ጌታ፣ በምህረቱ ባለጸጋ የሆነ ጌታ ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን በነበርን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። ጌታ ይመስገን። ከቁጣው ዳንን ይላል። ወገኖች ሆይ፣ ሕዝቡ በእግዚአብሔር ፊት ኃጢአትን አደረገ፣ እግዚአብሔርን አስቆጣ። ስለዚህ ምን አደረገ እግዚአብሔር? መቅሰፍት ላከና በሙሉ ጨፈጨፋቸው። ከዛ በኋላ ሙሴ ወደ እግዚአብሔር ባለቀሰ ጊዜ ምን አደረገ ይላል? የእባብ መሰዊያ ነሐስ ስራና ስቀለው፣ ሁሉ ያንን እያየ ይዳን አለ። ያንን አላይም ብለው ያለቁ ትውልዶች አሉ። ዛሬም የተጠየቅነው ክርስቶስ ኢየሱስን እመን ነው ወገኖች። አሁን በሙሉ በክርስቶስ ኢየሱስ ሞትማ በዚህ ዘመን እንዴት እንደረከሰ የየቀኑ ዜና ነው። ይሄ ሁሉ በክርስቶስ ኢየሱስ ካልሆነ ወዴት ነው የሚሄደው? ወደ ዘለዓለም እሳት፣ ወደ ዘለዓለም የእግዚአብሔር ቁጣ ነው የሚሄደው ወገኖች። 10,000፣ 15,000 ምናምን ሺህ ምናምን ሺህ ማዕበሉ ይጠርገዋል። የመሬት መንቀጥቀጡ ይጠርገዋል። ጦርነቱ፣ ረሃቡ፣ ቸነፈሩ ሁሉ ይጠርገዋል። በክርስቶስ ኢየሱስ ያልሆነ የት ነው? ወደ እግዚአብሔር ቁጣ ነው። በቃ ወገኖች ሆይ፣ መንገዱ ሰፊ ነው ይላል። የዲያብሎስ መንገድ ሰፊ ነው ይላል ማቴዎስ 7 ላይ። የጽድቅ መንገድ ግን ጠባብ ናት ይላል። ሰይጣን በምድር ላይ በኃይል እየሰራ የምታዩትኝ ለጽድቅ በራቸውን የከፈቱ ጥቂት ሰዎች ስለሆኑ ነው። በራቸውን ለዲያብሎስ የከፈቱ እልፍ ስለሆኑ ነው ወገኖች፣ እንጂ ሰይጣን እኮ አንድ ነው። ተከታዮቹ መላእክቶቹ አጋንንት ናቸው እልፍ። ወገኖች ሆይ፣ ልባችንን ለክርስቶስ ልንከፍት ይገባል። ነገር ግን ይኸው ቁጣ በምን በረደ ይላል? በክርስቶስ በረደ ይላል። ነገር ግን ከወደደን ከትልቅ ፍቅሩ የተነሳ በኃጢአታችንና በበደላችን ሙታን በነበርን ጊዜ ከክርስቶስ ጋር ምን አደረገን? ሕይወትን ሰጠን ይላል። ጌታ የተመሰገነ ይሁን። አያችሁ፣ ክርስቶስ መጣና ሕይወትን ሰጠን። ዛሬ ይህንን እድል ለሚጠቀሙ ሁሉ ከእግዚአብሔር ቁጣ ያመልጣሉ። ይህንን እድል ለማይጠቀሙ ሁሉ የዘላለም የእግዚአብሔር ቁጣ ያገኛቸዋል። የነገስታት ቁጣ እንኳን ይገርማቸዋል፣ አስፈሪ ነው። የአባት ቁጣ እንኳን አስፈሪ ነው። ሰማይና ምድርን የፈጠረ እግዚአብሔር ሲቆጣ ማን ይሰውራችኋል? መጽሐፍ ቅዱስ ሰው ከሰው ጋር ቢጣላ እግዚአብሔር ያስታርቀዋል ይላል። ሰው ከእግዚአብሔር ጋር ቢጣላ ግን ማን ያስታርቀዋል ይላል? ማንም። ወገኖች፣ ማምለጫ የለንም። ማምለጫ ተራራው ነው፣ ዋሻው ነው፣ ምንድን ነው? ከላይ ሰማይን ቀላያን ነድሎ ማዕበሉን በላከ ጊዜ፣ በኖህ ጊዜ አንዳንዱ ወደ ተራራ አንዳንዱ ወደ ዛፍ ተሸፈነ፣ አለቀ። የምድሩ እንኳን ከባድ ነው፣ እንኳን የሰማይ። ወገኖች ሆይ፣ ከዚህ ቁጣ ልናመልጥ ይገባል። እግዚአብሔር በምሕረቱ ልጁን ኢየሱስ ክርስቶስን ላከልን፣ ሕይወትን አገኘን። ጌታ የተመሰገነ ነው። ስለዚህ የመጀመሪያው ችግራችን የማንነት ነበረ፣ ሙታን ነበርን። ምን አደረገ? ተፈታ። እንዴት? ከክርስቶስ ጋር ሕይወትን ሰጠን ይላል። ጌታ ይመስገን። ሁለተኛው ችግራችን የአድራሻ ችግር ነበረ። መንፈሳዊ አዘቅት ውስጥ ነበረን። አሁን ያለነው ወገኖች ሆይ በእግዚአብሔር ብርሃን ውስጥ ነው ያለነው። በፊት በምን ነበረን? በጨለማው ውስጥ ነበረን። ሰይጣን በሚገዛበት ዓለም ውስጥ ነበረን። ወገኖች ሆይ እግዚአብሔር ለወጠው። እግዚአብሔር ነፃ አወጣን። እንዴት ነፃ አወጣን? እንዴት ለወጠው ሲል ወገኖች ሆይ እዚሁ ላይ ምን ይላል? ቁጥር 4 ጀምሮ ሳነብላችሁ፣ ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በኃጢአታችንና በበደላችን ሙታን በነበረን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን ይልና ቁጥር 6 በሚመጡት ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጸግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ ከእርሱ ጋር በሰማያዊ ስፍራ አስቀመጠን ይላል። ጌታ ይመስገን። ይሄ ተለወጠና ሕይወት ሰጠን፣ ከእርሱ ጋር አስነሳን፣ ከእርሱ ጋር አስቀመጠን ይላል። መቼ? አሁንም ተቀምጠናል። በሚመጣውም ዘመን እንደገና አብረን እንከብራለን ነው የሚለው። በሚመጡት ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ ከእርሱ ጋር በሰማያዊ ስፍራ አስቀመጠን ይላል። ጌታ የተመሰገነውን። ሙታን ነበረን። በአየር ላይ ያለው ይገዛን ነበረ። የስጋችንና የልቦናችንን ፈቃድ እያደረግን እንኖር ነበረ። አለቃችን ዲያብሎስ ነበረ። እሱ ብቻ አይደለም። እንደገና ወገኖች የእግዚአብሔር ቁጣ ይጠብቀን ነበር። ይሄ ሁሉ በክርስቶስ ኢየሱስ ተሻረና በአብ ቀኝ ተቀመጠን። አሁን እፍታው ነው። አሁን sample ነው። በሚመጡት ዘመናት ደግሞ ከእርሱ ጋር አብረን እንነግሳለን። ወገኖች ሆይ ምዕራፍ 1 ቁጥር 20 እና ቁጥር 21ም የሚናገረው ይሄንን ነው። ላንብብላችሁ። ምዕራፍ 1 ቁጥር 20 እና 21 ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይላት ከጌትነት ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ሁሉ ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው ማንን? ክርስቶስን።
የሚገርም ቦታ ነው። በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። እኛ የተቀመጥነው እሱ በተቀመጠበት ቦታ ነው። ጌታ የተመሰገነ። ይሄ እያለ ያለው እናንተም ያላችሁበት ቦታ ከዚያ ጨለማ ውስጥ ወጥታችሁ፣ ከዚያ ግዛት ውስጥ ወጥታችሁ አሁን ያላችሁት በክብር ክርስቶስ በከበረበት ቦታ በአብ ቀኝ ነው የተቀመጣችሁት ነው እያለ ያለው። ስለዚህ ስፍራ ነው የሚናገረው። ምዕራፍ 1 ቁጥር 20 ቁጥር 21 ይሄ ስፍራ ከሁሉ በላይ እንደሆነ የእግዚአብሔር ቃል ይናገራል። የሆነልን የአድራሻ ለውጥ ነው። ጌታ የተመሰገነ ነው። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ስለዚህ አንደኛው ችግራችን ሙታን ነበርን፣ በዲያብሎስ ስር ነበርን፣ ወገኖች እየጠፋን ነበርን፣ በጨለማ ነበርን፣ ህይወትን አገኘን። ጌታ የተመሰገነ ይሁን። ከዚያስ የቁጣ ልጆች ነበርን፣ ከቁጣው አመለጥን። ሶስተኛው ችግራችን የነበረው የስጋችንንና የልቦናችንን ፈቃድ እያደረግን ነበረ። የዲያብሎስን ፈቃድ እያደረግን ነበር። የስጋችንን የልቦናችንን ወገኖች ሆይ ሰምተን አረጋግጠን ሳይሆን ብልጭ ያለብንን ሁሉ ነበር የምናደርግ ነበር። የመጣልንን ሁሉ ነበር፣ በውስጣችን የተጸነሰውን ሁሉ ነበር የምናደርገው። ወገኖች ሆይ መጽሐፍ ቅዱስ ሲናገር ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። ወገኖች ሆይ የመጣልንን ስሜታችንን ብቻ ነበር የምናደርግ የነበረው። ስለዚህ ስናባዛ ስናዋልድ የኖርነው የራሳችንን ምኞት የራሳችንን ኃጢአት ነበር። ስንፈለፍል የኖርነው ይህንን ነበር ወገኖች። አሁን ግን ተቀየረ። እንዴት ካልን ወገኖች ሆይ ቁጥር 10 ላይ የሚነግረን ምንድን ነው? እኛ የእጆቹ ስራ ነንና እኛ የእሱ ፍጥረቶች ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረ። ያ ሞት ሁሉ አልፎ፣ ያ የዲያብሎስ አገዛዝ ሁሉ አልፎ፣ ያ የጨለማ ስራ አልፎ፣ ያ የእርኩሰት ስራ ሁሉ አልፎ፣ የልባችንን ምኞት የስጋችንን ምኞት ስናደርግ የነበረው ሁሉ አልፎ አሁን የከበረውን የእግዚአብሔርን ስራ እንድንሰራ እንደገና አዲስ ሰው ሆነን በክርስቶስ ተፈጠርን ነው እያለ ያለው። ጌታ የተመሰገነው። ስለዚህ አሁን ብልጭ ብሎብን ሳይሆን የምናደርገው ባየነው በሰማነው አረጋግጠን ሰምተን ነው የምናደርገው። አይናችን ጨፍነን በጨለማ አንሄድም ወገኖች ሆይ አሁን በርቶልን አውቀን ነው የምንሄደው። ጌታ የተመሰገነ። አሁን ግን ዓለም ሳይፈጠር እግዚአብሔር የዘረጋውን ፈቃዱን ያንን የገለጠልን እናደርጋለን። አስቀድሞ ያዘጋጀልንን ያንን መልካሙን ስራ ለመስራት አሁን በክርስቶስ እንደገና እድል አገኘን፣ እንደገና ታየን፣ እንደገና እግዚአብሔር ጎበኘን። ጌታ የተመሰገነ ይሁን። የስራው ዝርዝር አሁን ተቀይሯል። ጌታ ይመስገን። ስለዚህ ስራችን ምን አድርጓል? ተቀይሯል። ህይወታችን ተቀይሯል። ላይፋችን ተቀይሯል። ወገኖች ስለ ኑሮ ስለ እንጀራ አይደለም እያወራሁ ያለሁት፣ ስለ መኪና ስለ ቤት አይደለም። እሱ እግረ መንገድ የሚሆን ነው። አሁን በክርስቶስ ኢየሱስ የእግዚአብሔርን ክብር shine ልናደርግ እግዚአብሔር ልናሳይ ወገኖች ሆይ የሥራ መዋቅራችን ተቀይሯል፣ ተዘርዝሯል። ጌታ የተመሰገነ። ስለዚህ ከዚህ በኋላ በምኞታችን በፈቃዳችን አንኖርም። የስጋችንንና የልቦናችንን ፈቃድ እየፈጸምን ምን አንልም፣ አንኖርም። አሁን ሰይጣንን የምንዋጋው ወገኖች ወይ ስም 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 በማለት ሳይሆን በውስጣችን የተጸነሰውን የእግዚአብሔርን ሐሳብ በምን በማድረግ በመግለጥ፣ እርኩሰት ሲመጣ እምቢ በማለት፣ ኃጢአት ሲመጣ እምቢ በማለት፣ ጥላቻ ሲመጣ እምቢ በማለት ነው። ስም ስም በማለት ብቻ አይደለም ወገኖች ሆይ። አሁን እንዴት እንደምንቃወመው መጽሐፍ ቅዱስ በደንብ አድርጎ አስቀምጦልናል። ምኞታችንን በማድረግ አይደለም፣ ፈቃዳችንን በማድረግ አይደለም። ጌታ የተመሰገነ። ምክንያቱም ገላትያ ምዕራፍ 5 ቁጥር 24 ላይ ምን ይላል? የክርስቶስ ኢየሱስ የሆኑቱ ስጋን ከነክፉ መሻቱ ጋር ምን አደረጉት? ሰቀሉት ይላል። የማን የሆኑት? የክርስቶስ የሆኑት። የክርስቶስ ያልሆነ እንኳን ሊሰቅለው ሰይጣን ራሱ ይሰቅለዋል። ጌታ የተመሰገነ ነው። ድል የመጣው ከሱ፣ ደህንነት የመጣው ከሱ፣ ሰላም የመጣው ከሱ፣ ማምለጥ የመጣው ከሱ ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ስለዚህ አራተኛ ችግራችን በፊት የሰይጣንን ፈቃድ እያደረግን ነበረ። የእግዚአብሔርን ፈቃድ እየተቃወምን ነበረ። የሰይጣንን ፈቃድ እያደረግን የእግዚአብሔርን ፈቃድ እየተቃወምን ነበር የምንኖረው። የእግዚአብሔርን ፈቃድ ስንቃወም የነበርን ሰዎች ስለሆንን ይጠብቀን የነበረው የእግዚአብሔር ቁጣ ነው። አንደኛ በኃጢአታችሁና በበደላችሁ ሙታን ነበራችሁ። ሁለተኛ የዲያብሎስን ፈቃድ ታደርጉ ነበረ። በአየር ላይ ሆኖ የሚገዛው የእሱ ልጆች ነበራችሁ፣ የእሱ ባሪያ ነበራችሁ። በሶስተኛ የስጋችሁንን ፈቃድና የልባችሁን ምኞት ታደርጉ ነበረ። ከዚህም የተነሳ የእግዚአብሔር ቁጣ ይጠብቃችሁ ነበር ነው።
እግዚአብሔር ያዘጋጀው ቁጣ አለ። በዚያ ቁጣ ውስጥ ትወድቁ ነበር ነው። የቁጣ ልጆች ነበራችሁ። የአቶ ቁጣ ልጅ ነበራችሁ። የሚጠብቃችሁ የእግዚአብሔር እሳት፣ የፍርዱ ቁጣ እሳት ነበር የሚጠብቃችሁ። አሁን ግን በፊቱ ደስ የሚያሰኘውን ስለምናደርግ፣ የእግዚአብሔርን ፈቃድ ስለምንፈጽም የተዘጋጀልን ሞት ሳይሆን በሚመጣው ዘመን በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጸግነት ያሳይ ዘንድ ከእርሱ ጋር ምን አደረገን? አስነሳን። በሰማያዊ ስፍራ ምን አደረገን? አስቀመጠን ይላል። ጌታ ይመስገን። ከክርስቶስ ኢየሱስ ጋር ምን አደረገን? አስነሳን። ከክርስቶስ ጋር ምን አደረገን? አስቀመጠን። ቆላስይስ ምዕራፍ 3 ቁጥር 1ም እሱ ነው። ከእርሱ ጋር ሞታችኋል፣ ከእርሱ ጋር ተነስታችኋል፣ እርሱ በተቀመጠበት ቦታ ላይ ተቀምጣችኋል ይላል። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ከክርስቶስ መገለጥ በኋላ እግዚአብሔር ምንድን ነው ያዘጋጀልን? አሁን ክርስቶስ ኢየሱስ ሲመጣ ከሁሉ የሚበልጥ የእግዚአብሔርን ባለጠግነት የሚያሳይበት ፕሮግራም ተዘጋጅቷል ነው የሚለው። በሚመጡት ዘመናት ክርስቶስ ኢየሱስ ዳግም ሲመጣ የተዘጋጀ ኤግዚቢሽን አለ። የሚጎበኝ ኤግዚቢሽን አለ። እግዚአብሔር ኤግዚቢሽን አዘጋጅቷል። የራሱን ባለጠግነት የሚያሳይበት ኤግዚቢሽን አዘጋጅቷል። እግዚአብሔር የሚጎበኝበት፣ እግዚአብሔር ሊጎበኝ ይመጣል። ወገኖች ሆይ፣ የተዘጋጀ ኤግዚቢሽን አለ። ወገኖች ሆይ፣ በመዳናችን ጸጋ ተገልጧል። ጌታ ይመስገን። አሁን ደግሞ በዕለት ዕለት ኑሯችን ጸጋ ይገለጣል። ጌታ ይመስገን። ወደፊት ጌታ ሲመጣ ደግሞ የሚገለጥ ጸጋ አለ። ክብር ሁሉ ለኢየሱስ ይሁን። ግን የሚበልጥ ጸጋ ነው የሚገለጠው። ከመዳናችን የሚበልጥ ጸጋ ይገለጣል። ጌታ የተመሰገነ ነው። የሚበልጠው ጸጋ የሚገለጠው ጌታ ሲመጣ ነው። አሁን ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን ሊወስዳት ሲመጣ የሚበልጥ ጸጋ ይገለጣል። ወገኖች ሆይ፣ ይሄንን ልናውቅ፣ ልንጠብቀው፣ ልንናፍቀው የሚገባ ጸጋ ነው። ወገኖች ሆይ፣ ወደፊት የሚገለጥ የእግዚአብሔር ጸጋ የሚገለጥ አለ ነው እያለ ያለው። ክርስቶስ ሲመጣ፣ በዳግም ምጽአት ሲመጣ የሚገለጥ ክብር አለ እያለ ነው ያለው። ከሁሉ የሚበልጥ ጸጋ አለ ነው እያለ ያለው። ታዲያ ይሄ ጸጋ ምንድን ነው የሚገለጠው ካልን ወገኖች እንግዲህ ኤግዚቢሽን ይዘጋጃል። ኤግዚቢሽን ይዘጋጃል። የሚያዘጋጀው ጌታ ኢየሱስ ክርስቶስ ነው። ወገኖች ሆይ፣ የሚያዘጋጀውም ለአብ ነው። ጎብኚው አብ ነው። አዘጋጁ ጌታ ኢየሱስ ክርስቶስ ነው። አብ ከመጀመሪያ የፈለገው ነገር አለ። ምክንያቱም የእግዚአብሔር ቃል ሲናገር እዚሁ ኤፌሶን ምዕራፍ 1 ቁጥር 4 ላይ ምን ይላል? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፊቱ እንሆን ዘንድ በክርስቶስ መረጠን ይላል። ስለዚህ አብ ልጁን የሚመስሉ፣ የልጁን መልክ የሚመስሉ ልጆች ፈልጓል፣ ሊጎበኝ ፈልጓል። ልጁን የመሰሉ ልጆች። ሮሜ 8ም ቁጥር 29ም ምን ይላል? አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ምን ብሏል? ወስኗል ይላል። ስለዚህ ልጁን ብቻ ሳይሆን ልጁን የሚመስሉ ልጆችን ሊጎበኝ አብ ይመጣል ነው እያለ ያለው። ኤግዚቢሽን ተዘጋጅቷል። ወልድ ክርስቶስ አዘጋጅቷል። ከዛስ ሊመርቅ ሊያይ ይመጣል። ምንድን ነው አብ ሊያይ የሚመጣው? ልጁን ኢየሱስ ክርስቶስን የሚመስሉ የዳኑ፣ በክርስቶስ ኢየሱስ ውብ የሆኑ ልጆችን ሊያይ ሊጎበኝ ይመጣል። ጌታ የተመሰገነ። ስለዚህ አሁን ጌታ ኢየሱስ ክርስቶስ ምንድን ነው? በስራ ላይ ነው። እሱን የሚመስሉ ልጆችን ምን እያደረገ? እያዘጋጀ፣ እያስተካከለ፣ እያስዋበ፣ አንቺን ማለት ነው፣ አንተን ማለት ነው። በክርስቶስ ኢየሱስ የዳኑትን ምን ለአብ ሊያሳይ እያዘጋጀ፣ እያስዋበ፣ እያስጌጠ፣ እያሳመረ፣ የፊት መጨማደድ ሳይኖርባት እንደሚል የእግዚአብሔር ቃል ውብ እያደረገ ይዟት ምን እያደረገ በስራ ላይ ነው። ቆላስያስ ምዕራፍ 1 ቁጥር 21 ላይ ምን ይላል? እናንተም ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን፣ ክፉ ስራችሁንም በማድረግ በአሳባችሁ ጠላቶች የነበራችሁትን አሁን በስጋ ሰውነት በሞቱ በኩል አስታረቃችሁ ይላል። የጠፋችሁትን አሁን መጣና ክርስቶስ በስጋው ምን አደረጋችሁ? አስታረቃችሁ። ስለዚህ ጌታ ኢየሱስ ክርስቶስ ስራ ላይ ነው፣ በማዘጋጀት ላይ ነው፣ በማስታረቅ ጀምሯል፣ በስራ ጀምሯል፣ በጽድቅ ጀምሯል። በዚህ ኤግዚቢሽን ላይ ተመልካቾች ሳንሆን እኛ የምንጎበኝ ነን። ወገኖች ሆይ፣ ኤግዚቢሽኑን መርቆ የሚከፍተው እግዚአብሔር አብ ነው።
ጌታ ይመስገን። ለምን አብ ማየት የፈለገው በፊቱ ቅዱሳንና ነውር የሌላቸውን ሰዎች ማየት ፈልጓል። ልጁን የሚመስሉ ልጆችን ማየት ፈልጓል። ወገኖች ሆይ የምንጎበኘው እኛ ነን። ጉብኝቱን ያዘጋጀው ማን ነው? ወልድ ነው። ጎብኚው ደግሞ ማን ነው? እግዚአብሔር አብ ነው። ጌታ የተመሰገነ ይሁን። ወገኖች ሆይ እግዚአብሔር በልጁ በኢየሱስ ክርስቶስ አሁን ቤተ ክርስቲያንን እየሰራት ነው። ጌታ ይመስገን። ይሄን ኤግዚቢሽን አብ ሊጎበኘው ይመጣል። የሚጎበኘው ማንን ነው? ልጁን የሚመስሉ ልጆችን። ጌታ የተመሰገነ ነው። አንተ አሁን ልጁን ትመስላለህ ወይ? አንቺ ልጁን ትመስያለሽ ወይ? በጌታ ፍቅር እነግራችኋለሁ ወገኖች ሆይ ጌታ የተመሰገነ ነው። ታዲያ ይሄ ኤግዚቢሽን አብ ጎብኝቶ ሲጨርስ አይዘጋም፣ ለፍጥረት ሁሉ ክፍት ይሆናል። ከዚያ በኋላ ፍጥረት ሁሉ ደግሞ የእግዚአብሔርን ክብር፣ የእግዚአብሔርን ግርማ፣ የእግዚአብሔርን ሕይወት፣ የእግዚአብሔርን ባህሪ በእኛ ላይ ምን ያደርጋሉ? ይመለከታሉ። ጌታ ይመስገን። ጻድቅ በአባታቸው ፊት እንደ ፀሐይ ያበራሉ ይላል የእግዚአብሔር ቃል። ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ የሚለው በእኛ ላይ ወገኖች ሆይ እግዚአብሔር እኛም ብርሃን አድርጎ ያሳየናል። እኛም ብርሃን አድርጎ ክርስቶስ ለአብ ይገልጠናል። ጌታ የተመሰገነ ነው። ስለዚህ የጸጋው መታያ እንሆናለን ማለት ነው። ጌታ ይመስገን። የጸጋው መገለጫ እንሆናለን። የጸጋው መታያ እንሆናለን። ክብር ሁሉ ለኢየሱስ ይሁን። ጌታ የተመሰገነ። እንዴት አይነት አስደናቂ ነው! ኤግዚቢሽን ተዘጋጅቷል። አብ የሚጎበኘው ክርስቶስ ያዘጋጀው ኤግዚቢሽን። አብ መጥቶ ማንን ይጎበኛል? ልጁን የሚመስሉ ልጆች። ወልድ አሁን ስራውን እየሰራ ነው። አንቺን እያሳመረ ነው። አንተን እያሳመረ ነው። ልባችሁን ክፈቱ ወገኖች። ጌታ የተመሰገነው ክብር ሁሉ ለኢየሱስ ይሁን። ከቁጥር 11 እስከ ቁጥር 24 የሚናገረው ግን ማንም ሰው የሚሰራውን ስራ ዝም ብሎ በደፈና አያደርግም፣ በዓላማ ነው የሚያደርገው ነው እያለ ያለው። ዓላማ አለ። በዓለም ላይ ሰዎች የዕለት ተግባራቸውን የሚያከናውኑት በዓላማ ነው ነው እያለ ያለው። ያለ ዓላማ የሚያደርግ የለም። እንኳን እኛ ዘለዓለማዊ የሆነ ነገር የምናደርግ፣ ዘለዓለማዊ የሆነ ነገር የምንማር ሰዎች ብቻ አይደለንም። ብዙ ጊዜ ስሜት የሚኮረኩሩ ትምህርቶችን እንኳን እንሰማለን። እንኳን እኛ በዓላማ የምንማር ሰዎች፣ እንኳን በዓላማ የምንኖር ሰዎች፣ በክርስቶስ ኢየሱስ የሆንን ሰዎች ዝም ብሎ ዓለም ላይ ስሜትን የሚኮረኩሩ፣ ስሜትን የሚነካኩ፣ ደስ የሚያሰኙ ትምህርቶችን እንሰማለን። ለአይምሮ ለጆሮ ደስ የሚያሰኙ፣ ፍሬ ይኖራቸው አይኖራቸው እሱ አይደለም ዋናው፣ ብቻ ስሜትን የሚኮረኩሩ ወገኖች፣ ብዙ ጊዜ እግዚአብሔር ወደኛ ሐሳብ እንዲመጣ ብዙ ትምህርቶችን እንሰማለን። ወደኛ ሐሳብ እንዲመጣ፣ የእኛን ሐሳብ እንዲቀበል። ግን ትክክለኛው ግን መሆን ያለበት እኛ ወደ እግዚአብሔር ሐሳብ እንድንመጣ ነው። ትክክለኛ ትምህርት መስማትም ያለብን መማርም ያለብን ትክክለኛውም እኛ ወደ እግዚአብሔር ሐሳብ እንጂ እግዚአብሔር ወደ እኛ ሐሳብ እንዲመጣ አይደለም። ትምህርት መቀረጽ ያለበት፣ ትምህርት መስማት ያለበት ወገኖች ሆይ በደንብ አድርጋችሁ ስሙኝ። የሚያስፈልጋችሁን ለመንፈሳዊ ሕይወታችሁ ምግብ የሆነ፣ ለውስጣችሁ ደግሞ መጽናትና ወገኖች ሆይ በሚመጣባችሁ እውነት struggle የሚጠቅማችሁን ነገር ነው እየነገርኳችሁ ያለሁት። ከህይወታችሁ ጋር፣ ከፈተናችሁ ጋር፣ ከኑሯችሁ ጋር ስትታገሉ የምታሸንፉበትን መሳሪያ ነው እያቀበልኳችሁ ያላችሁ ወገኖች ሆይ። ይሄ መሳሪያ ደግሞ ከእግዚአብሔር ሐሳብ ጋር በመጣበቅና የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ ይዞ በመገኘት ነው ወገኖች። ታዲያ ይሄንን በምንድን ነው የምናውቀው? በምንድን ነው የምናውቀው ስንል ወገኖች ዙረን ዙረን የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ የምናውቀው በምንድን ነው? በእግዚአብሔር ቃል ነው። መጽሐፍ ቅዱሳችንን ቁጭ ብለን በማንበብ ነው። ብዙ ጊዜ ግን የእግዚአብሔርን ሐሳብ እንዴት ነው የምናገኘው በምንልበት ጊዜ መጽሐፍ ቅዱሳችንን እንድናነብ ነው። ሌላ 8 እንትን መዘርዘሪያ 16 ነጥብ ልላችሁ አልችልም። ቁጭ ብላችሁ መጽሐፍ ቅዱስን እንደ ቤሪያ ሰዎች ቁጭ ብላችሁ ስትማሩ፣ እግዚአብሔርን ቃል ስታጠኑ ወደ እውነት ትደርሳላችሁ። ስለዚህ የእግዚአብሔርን ቃል ቁጭ ብለን ምን ልናደርግ ይገባል? ልናነብ ይገባል። ብዙ ጊዜ ስናነብ ግን ከመጽሐፍ ቅዱስ አናነብም ወገኖች ሆይ ከመጽሐፍ ቅዱስ ሳይሆን የምናነበው ወደ መጽሐፍ ቅዱስ ነው የምናነበው። ምንድን ነው ልዩነቱ ካልን ልዩነቱ ልንገራችሁ። ወደ መጽሐፍ ቅዱስ ማንበብ ማለት የራሳችንን ሁኔታ ይዘን፣ ያለንን ሁኔታ ይዘን፣ የራሳችንን መረዳት ይዘን፣ የራሳችንን ፍላጎት ይዘን መጽሐፍ ቅዱስን ስናነብ የራሳችንን ፍላጎት ማንበብ እንጀምራለን።
መጽሐፍ ቅዱስን ስናነብ ከኛ ሐሳብ መውጣት አለብን። ከራሳችን ምኞት፣ ከራሳችን እቅድ፣ አጀንዳ ወጥተን በንጹህ ምንድን ነው እያለ ያለው ነው ማለት ያለብን እንጂ የራሳችን ምኞት ይዘን ካነበብነው የራሳችን ምኞት ነው የምናነበው ወገኖች። የእኛ ሐሳብ መጽሐፍ ቅዱስ ውስጥ ልናገኘው እንችላለን። ያንን ካነበብን ልንጠቀም አንችልም ወገኖች። የእኛን ሐሳብ መጽሐፍ ቅዱስ ውስጥ ማንበብ እንጀምራለን። የእኛን ሐሳብ አውጥተን የእግዚአብሔርን ሐሳብ ለማወቅ መጽሐፍ ቅዱሱን ይዘን ነው ማንበብ ያለብን ወገን፣ ከራሳችን ፈቃድ ወጥተን ወገኖች። ያን ጊዜ መጽሐፍ ቅዱስ ውስጥ የሁላችንም የተለያየ ሐሳብ አለ። ሰው የራሱን ስሜት የራሱን ፈቃድ ይዞ ካነበበ ሁሉም የራሱን ስሜት የሚረዳበት ነገር አለ። ነገር ግን ከዚያ ነገር ወጥተን ከዚያ ነገር ነፃ ሆነን ነው ማንበብ ያለብን። ምን ይላል እግዚአብሔር ብለን ነው በትክክለኛው ነገር ማንበብ ያለብን ወገኖች። መጽሐፍ ቅዱስ የተለያየ ነገር እንደሚል ማድረግ ይቻላል። ሌባውም ለመስረቅ የስርቆት እንጀራ ይጣፍጣል እያለ ሊያደርግ ይቻላል። መጠጣት የፈለገውም ጥቂት ለሆድህ ወይን ያስፈልጋል እያለ ሊያደርገው ይችላል። በጣም ብዙ ሰዎች ለምኞታቸው ሊጠቅሱት ይችላሉ። ነገር ግን ካለንበት ነገር ወጥተን ነው ወገኖች ሆይ መጽሐፍ ቅዱስን ልናነብ በሚገባው። ያን ጊዜ ቁልጭ ያለውን የእግዚአብሔርን ሐሳብ ማግኘት እንችላለን። ጌታ የተመሰገነ ነው። ለተለያዩ ሰዎች ለተለያየ አስተሳሰብ የተለያየ ነገር እንዲል ማድረግ ይቻላል መጽሐፍ ቅዱስን። ስለዚህ በዚህ መንገድ የእግዚአብሔርን ሐሳብ የምናደርገዋለን ልናጣው እንችላለን። ለምን? ስሜታችንን ፈቃዳችንን ይዘን ስለምናነብ፣ የራሳችንን ፍላጎት ይዘን ስለምናነብ የእግዚአብሔርን ሐሳብ እናጣዋለን ወገኖች ሆይ። ነገር ግን መሆን ያለበት መጽሐፍ ቅዱሳችንን ስናነብ በተቻለ አቅም አእምሯችንን ነፃ አድርገን ስናነበው የእግዚአብሔርን ሐሳብ ማግኘት እንችላለን። ጌታ የተመሰገነ ነው። አለበለዛ በራሳችን ፈቃድ ከተረጎምነው የእግዚአብሔርን ፈቃድ ልናገኝ አንችልም። ወገኖች ሆይ ብዙ ጊዜ መንግስት እርቅ በሚጠይቅበት ጊዜ ምን ይላልን? ከፖለቲካ ነፃ የሆነ ከመንግስት ጋር ግንኙነት የሌለው ይላሉ። ለምን? የአንዱ ወገን ከሆነ ወደ አንድ በኩል ስለሚያጋድል ማለት ነው። ለማስታረቅ ከፖለቲካ ነፃ የሆነ ይላሉ። ወገኖች ሆይ የእግዚአብሔርን ሐሳብ የምናገኘው ውስጣችን ያለውን ስሜትና ፈቃድ አውጥተን አስቀምጠን ንጹሑን የእግዚአብሔርን ሐሳብ መረዳት እንድንችል የራሳችንን ነገር መተው አለብን። የእኛን ፈቃድና ስሜት እውቀት ይዘን ካነበብነው የምንፈልገውን ነገር እናገኛለን። ልክ ሆቴል ገብተን በሜኖ እንደምናዘው ልክ እግዚአብሔር ይመስገን ለምፈልገው ነገር ወገኖች ሆይ እንደዛ አይደለም። መጽሐፍ ቅዱስን በትክክለኛ መንገድ ባለማንበባቸው የተነሳ ብዙ ጥፋት ወደ ሕይወታቸው አምጥተዋል። አንድ ሰው መጽሐፍ ቅዱስን ክፍት ሲያደርግ ምን አገኘ? አስቆሮቱ ይሁዳ ራሱን ገደለ ይላል። ከዛም በኋላ ደግሞ ሲከፍተው አንተም እንዲሁ አድርግ ይላል እና ሂዳችሁ ራሳችሁን ትገሉ ወገኖች። ልክ እንደዚሁ ለስሜታችንም ለመልካም ለመልካም ላልሆነው ልንጠቀምበት እንችላለን። ግን መጠንቀቅ ያለብን ምንድን ነው? ከፈቃዳችን ከስሜታችን ውስጣችን ያለውን ነገር አውጥተን ንጹሑን የእግዚአብሔርን ቃል እሱ የሚለውን ነው ልናነብ የሚገባው። በእርግጥ ይህንን ማድረግ ቀላል አይደለም ወገኖች ሆይ። ነገር ግን መጽሐፍ ቅዱስን ስናነብ እንዴት የእግዚአብሔርን ሐሳብ እናገኛለን ለሚለው ይሄንን ነው ልናደርግ የሚገባው። መጽሐፍ ቅዱስን ስናነብ መጀመሪያ ከኛ ሁኔታ ውስጥ ወጥተን ነው ማንበብ ያለብን። ከኛ ማንነት ውስጥ ወጥተን ነው ማንበብ ያለብን። ምክንያቱም ጸሐፊው የጻፈበት ሐሳብ ውስጥ፣ ዓላማ ውስጥ፣ ተቀባዮቹ የነበሩበት ሕይወት ውስጥ ሆነን ነው ልናነበው የሚገባው። ከኛ ነገር ውስጥ ወጥተን ከጸሐፊው ውስጥ ከሐሳቡ ውስጥ ከጻፈበት ዓላማ ውስጥ ሆነን ስናነበው ነው ያን ጊዜ ሕይወታችንን መለወጥ የምንችለው፣ ትክክለኛውን የእግዚአብሔርን ፈቃድ ማወቅ የምንችለው። ምክንያቱም ያን ጊዜ በተጻፈበት ጊዜ ወገኖች ሆይ የዓመታት ልዩነት አለ፣ የዓመታት ርቀት አለ፣ የቋንቋ የባህል ልዩነት ግርዶሽ አለ ወገኖች ሆይ። ያንን ሁሉ አልፈን በትክክል ሐሳቡን ማግኘት የምንችለው ወገኖች ሆይ በትክክለኛ ከራሳችን ማንነት ወጥተን ስናነብ ነው። እውነት ነው። እኛና እነሱ የሚኖሩበት ሕይወት የተለያየ ነው። ነገሮቹ የተለያዩ ናቸው። ትክክል ነው። ዘመኑ የተለያየ ነው። ቋንቋው የተለያየ ነው። ባህሉ የተለያየ ነው። ቢሆንም ግን እዛ ጋር እግዚአብሔር ለሕዝቡ የተናገረው ነገር ከገባን ወገኖች ሆይ ለእኛም በዚህ በመጨረሻው ዘመን ያንን መርህ ተከትለን ወገኖች ይህንን የእግዚአብሔር ቃል በምናነብበት ጊዜ ለነሱ የሆናቸው መልስ ለእኛ መልስ ይሆናል። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። የተለያየ ሁኔታዎች ቢኖሩም እነሱ የኖሩበት በዚያ ዘመን ቢሆንም፣ የገጠማቸው ሁኔታ ሌላ ቢሆንም፣ እኛ ከነሱ እርቀን የምንገኝ ሰዎች ብንሆንም እንኳን ወገኖች ሆይ ነገሮች ምን ይላሉ? ይመሳሰላሉ፣ ይደጋገማሉ። መጽሐፍ ቅዱስ ሲናገር ምን ይላል? ከሰማይ በታች አዲስ ነገር የለም ይላል። ምንም አዲስ ነገር የለም ወገኖች ሆይ። ስለዚህ ከሰማይ በታች አዲስ ነገር ስለሌለ የእነሱ ታሪክ የእኛ ታሪክ ሊሆን ይችላል። እነሱ የሚያልፉበት እኛ የምናልፍበት ሊሆን ይችላል። ቀለል ከበድ ሊል ይችላል። ነገር ግን ወገኖች ሆይ እግዚአብሔር ለነሱ የሰጣቸው መልስ፣ ለነሱ የሰጣቸው ፈውስ፣ ለነሱ የተሰጠው መልስ ለእኛ መልስ ይሆናል። ለነሱ የተሰጣቸው ፈውስ ደግሞ ለእኛ ምን ይሆናል? ፈውስ ይሆናል። ጌታ የተመሰገነ ይሁን። ለምን? ከራሳችን ወጥተን ስናነበው ማለት ነው። ስለዚህ ዘወትር ሁልጊዜ የእግዚአብሔርን ቃል በምናነብበት ጊዜ ከራሳችን ማንነት ወጥተን ልናነበው ይገባል። ያን ጊዜ ምን ይሆናል? ፈውስ ይሆናል። ጌታ የተመሰገነ ይሁን። እና መጽሐፍ ቅዱስ እዚህ ምዕራፍ 2 ቁጥር 1 እስከ 10 እያለ ያለው ቀድሞ የነበርንበትን ይነግረንና በሞት ውስጥ በጨለማ ውስጥ ነው የነበራችሁት፣ እግዚአብሔር ከዚያ ውስጥ እንዴት አድርጎ አወጣችሁ ብሎ በደንብ አድርጎ ይነግራችኋል። ማን ነው ከዚህ ጨለማ ውስጥ ያወጣችሁ? ክርስቶስ ነው። ደህንነት ያለው ክርስቶስ ነው። ማዕከሉ ክርስቶስ ነው ወገኖች ሆይ የነገራችን ሁሉ ማሰሪያ ማን ነው? ክርስቶስ ነው። ከጸጋው የተነሳ ከተወደድንበት የተነሳ ሕይወትን አገኘን። ሕይወት የሌለንን ሕይወትን ሰጠን። አዲስ ሰው አደረገን። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ሕይወትን ሰጠን። ማን? ክርስቶስ። ክብር ሁሉ ለጌታ ለኢየሱስ ይሁን። እንግዲህ ምዕራፍ 2 ቁጥር 1 እስከ 10 በተለይ ከቁጥር 1 እስከ 3 ድረስ አራት ነገሮችን ይዟል። ምንድን ነው ያለው? አንደኛ ሙታን ነበራችሁ። ሁለተኛ የማይታዘዘው ልጅ የዲያብሎስ ልጆች ነበራችሁ። ሶስተኛ የስጋችሁንና የልቦናችሁን ፈቃድ ታደርጉ ነበረ። አራተኛ ከዚህም የተነሳ የእግዚአብሔር ቁጣ እናንተ ላይ ይመጣ ነበረ። ቁጥር 4 ነገር ግን፣ ሃሌሉያ፣ አፈረሰው። ነገር ግን እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ በኃጢአታችንና በበደላችን ሙታን የነበርነውን በክርስቶስ ኢየሱስ ሕይወትን ሰጠን፣ ከእርሱ ጋር አስነሳን፣ ከእርሱ ጋር በቀኝ አስቀመጠን። አስቀመጠን ብቻ ዝም አይደለም፣ በሚመጣው ዘመን ደግሞ እንደገና እናንተን አስውቦ አሳምሮ ኤግዚቢሽን ከፍቶ ለአብ ያሳያችኋል። አብ ልጁን የሚመስሉ ልጆችን ማየት ስለሚፈልግ ገልጦ ያሳያችኋል። በሚመጣው ዘመን የጸጋውን ባለጠግነት፣ የጸጋውን ባለጠግነት ሲል ወገኖች ሆይ ኤፌሶን ላይ በጣም ጎልቶ የሚታየው ክርስቶስና ጸጋው፣ ክርስቶስ ጸጋው። ጸጋ ማለት ለማይገባው ሰው የተሰጠ ሰጪውን የሚያክል ተቀባዩን የማይመጥን ማለት ነው። ነፃ ስጦታ ማለት ነው። ክርስቶስ ማለት ደግሞ የተቀባው ክርስቶስ ለኛ የሚገባውን በደል ሁሉ ወስዶ ሞቶ ነፃ አውጥቶ ሕይወት የሰጠን ማለት ነው። ስለዚህ ይሄ ክርስቶስ ነው ከአብ ጋር ያስታረቀን። መጨረሻ ላይም ሰርቶ ለአብ የሚያሳየን ይኸው በመስቀል ላይ የወለድኳቸው እኔን የሚመስሉ ልጆች እነዚሁ ብሎ የሚያሳየን ማን ነው? ክርስቶስ ነው። ጌታ የተመሰገነ ይሁን። እግዚአብሔር መልካም ነው። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ስለዚህ ከቁጥር 11 እስከ 24 ድረስ ስለ አሕዛብ ደህንነት ነው የሚናገረው። እሱም በሚቀጥለው እንመለከታለን። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ዘመናችሁን ይባርከው። እግዚአብሔር መውጣት መግባታችሁን ይባርክ። ያመለጣችሁ ካላችሁ ዮሴፍ ኑሩ ብላችሁ በአማርኛ ወይ በእንግሊዝኛ ዮሴፍ ዳውድ ብላችሁ ዩቲዩብ ውስጥ ብትገቡ ታገኙታላችሁ። እግዚአብሔር ይባርካችሁ። ወዳችኋለሁ። ሀሳባችሁን ጻፉልኝ። ሻሎም።